ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልያለን። ይህ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ዛሬ እንግዲህ በሁለት በሚያስገርሙ እና ጉድ በሚያሰኙ ቪዲዮዎች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። የመጀመሪያውና ዋነኛው እዚህ ላይ እንግዲህ በፎቶ እንደምታዩቸው የማያውቃቸው የለም። ለምለምና ቸሩ ናቸው በይበልጥ። ችኛዋ ልጅ ደግሞ አሁን ቆንጅየዋ ህፃኗ ልጅ ደግሞ የቸሩ ፍቅረኛ ሆና የመጣች ልጅ ናት ማለት ነው። በነገራችን ላይ ቸሩ እኔ ምንም ቢሰራ አላምነውም። ብዙ ጊዜ ቪዲዮዎቹ በሙሉ ካያችሁ ዩቲዩብ ቻናሉ prank ናቸው እንዳለና ይችም እንግዲህ የተውሶ ፍቅረኛ ትመስለኛለች፣ ወይም ደግሞ የጊዜ ፍቅረኛ ለጊዜው ጊዜያዊ የቪዲዮ ፍቅረኛ ነው የምትመስለኝ። ምንም አመኔታ የለኝም። ምክንያቱም እሱ ማርያም ገብርኤል እያለ በቃ ዝም ብሎ እየተማረ የተገዘተ መስራት ቸሩ ልማዱ ነው። ስለዚህ አልደነቅም እኔ ማለት ነው። በዚህ አጋጣሚ ለምለም በጣም ሳላደንቃት አላልፍም። እርጋታዋን በቃ ሁሉም ነገሯ በዛ ላይ አይታ ማለፍ የሚባል ታሪክ የለም እሷ ጋር ማለት ነው። እና የደረሰባትን ወቀሳ ጭምር አድርጋ በዚህ ቪዲዮቸው ላይ እንግዲህ ቸሩን ራሱ ህዝቡን ይቅርታ እንዲጠይቅ አስደርገዋለች ማለት ነው። ምክንያቱ ምንድን ነው? ከዚህ በፊት አበድኩ፣ ሞትኩ፣ በለምለም ፍቅር መሞቴ ነው እያለ አስፋልት ላይ እየጠረገ እንትን ቪዲዮ ሲሰራ ነበርና በጣም ብዙ ሰው በዛ አጋጣሚ ያሳዝኖኛል። ምስኪን ነፈር፣ ምስኪን ህዝብ በተሰራው ቪዲዮ ሁሉ የሚያምን በዚህ ልክ ነው እንግዲህ እንደምታዩት ማለት ነው። ዩቲዩብ ላይ ምን ያህል ፈርቅ እንደሚያያዝብን በዚህ መረዳት ትችላላችሁ ማለት ነው። ምክንያቱም አብዛኛውን ከ190% ውሸት ነው ቪዲዮ የሚሰራው ማለት ነው። እና ቸሩ ሁሉም ነገር ውሸት ነበረ፣ ለምለም እህቴ እንጂ ምንም አይነት የፍቅር ግንኙነትም ፍቅርም ኖሮኝም አያውቅም ሲል በዚህ ቪዲዮ ላይ ተናግሯል ማለት ነው። እሷም ደግሞ እውነቱን ማወቅ ህዝብ ስላለበት ለህዝብ አሳውቅ ብላ ህዝብ እንግዲህ ይቅርታ ጠይቋል ማለት ነው። ስለዚህ ተመልካቾች በዚህ አጋጣሚ የምታሳዝኑኝ እናንተ ናችሁ። እኛ ዩቲዩበሮች ችግር የለም አብረን የምንለፈልፈው ለሽቀላ ለቪዲዮአችን ስንል እንጂ እናውቃለን ሁሉም ነገር አብዛኛው ነገር ውሸት እንደሆነ ማለት ነው። ድራማ፣ ተከታታይ ድራማ ነው። በቃ አሁን እንደነ አብርሽን ሁሉም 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 በቃ አብዛኛው ድራማ ነው እና አልደነቅም። እኔ ምንም ቢሰሩም አይደንቀኝም። በቃ ዶላራቸውን እየቆጠሩ ስለሆነ እነሱ ማለት ነው። ስለዚህ ቸሩ ዛሬ ተጋልጧል፣ ተይዟል ማለት ነው። እና ይችም እንግዲህ መቼ የዚች ኮንትራት ሚስት መቼ እንደሚያበቃ አናቅም። ግን በዚህ አጋጣሚ ቸሩ እውነተኛ ህይወትን ብታሳየን ማለት አግብተ ወልደ ብናይ ደስ ይለኛል። እኔ በራሴ መልካም ምኞት ነው ማለት ነው። ማለት ሁሌ ቀልድ ሁሌ እንትን ደግሞ ትንሽ ይከብዳል። ህይወትም ላይ አንዳንዴ ዞር ብሎ ማሰብ ተገቢ ነው እና አግብተ ወልደህ ብናይ ደስ ይለናል። አንቺ ሰው መካሪ ያደረገሽ ማነው? ለራስሽ አትገቢም ወይ እንደምትሉኝ ተስፋ አረጋለሁ። ያው ሁሉም በጊዜው ይሆናል። ግን ቸሩ ቢያንስ ወንድ ነው፣ በሀገር ላይ ነው ያለው እና እንደዚህ አግብቶ የሆነ ነገር አድርጎ ቢያሳየን በጣም ነው ደስ የሚለኝ ማለት ነው። ስለዚህ ምክሬ ነው፣ የእህትነት ምክሬ ማለት እና ብዙ ዩቲዩበሮች የሚሰሩትን እያመናችሁ በመካከል የምታዝኑት ተመልካቾች ከዚህ ትምህርት ውሰዱ ማለት ነው። ሁሉም ነገር አብዛኛው ውሸት ነው። ልክ አሁን ስጦታውም በሆነ ስጦታው በይፋ የታየ ነገር ልክ እንደሱ ካልገጠማችሁ በስተቀር ሁሉም አብዛኞቹ ውሸት ናቸው ማለት ነው።
ሰላም ሰላም ቤተሰብ፣
ቪዲዮ like፣ share፣ subscribe እያረጋችሁ comment ከስር እያስቀመጣችሁ ስለምታበረታቱኝ ከልብ እያመሰገንኩ ወደ ቀጣዩና ሁለተኛው ጊዜው ጉድ ያሰኘኝ ቪዲዮ እንሄዳለን። ቪዲዮን ሰምተን እንመለስ።
አብዛኛውን ሰዎች ይሄንን ጆሮ መሸጥ ጀምረዋል እላችኋለሁ ማለት ነው። ይሄንን እዚህ ጋር ያለውን ጮማ ስጋ ብቻ ጆሮአችን ጫፍ ላይ ያለውን እዚህ ጋር የሚታያችሁን ጮማ ስጋ 20,000 ሚሊዮን ዶላር ብር እየተሸጠ ነው። እስኪ ይሄንን ለመሸጥ መቼስ እናስባለን የምትሉም አትጠፉም። ሸጬ ሀብታም መሆን እፈልጋለሁኝ። አይ እኔ አካሌን ማስነካት አልፈልግም፣ ደሃ መሆን ይሻለኛል የምትሉ በ comment አስቀምጡልኝ እላችኋለሁ። ተጠቀሙበት፣ ተከተሉኝ፣ ትጠቀማላችሁ።
ወይ ጉድ! እንግዲህ ዘንድሮ ማንሰማው ማናየው ጉድ የለም። እንግዲህ ይህን ጉድ ሰማችሁልኝ ብዬ አስባለሁኝ። የጆሮ ጫፍ እንግዲህ ምን ሊያረጉት ነው ነው የሚሸጠው ለማን ነው? ምን ሊያደርጉት ነው? እንግዲህ አስቡት። በዚህ ልክ በቃ አለማችን ወዴት እየሄደች እንደሆነ የምናውቀው ታሪክ የለም። በቃ በጣም የሚዘገንን የምንሰማው የምናየው ሁሉ ተአምር የሆነ ነገር ነው። እና ሰው ታሞ አካሉን ለስለት እንኳን ሲሰጥ ያሳዝናል፣ እንኳን አይደለም ለገንዘብ ማለት ነው። እና እንዳለችውም የሚሸጥም አይጠፋም። 20 ሚሊዮን ብር ማለት እንግዲህ የአሜሪካ ዶላር ቀላል አይደለም። አስቡት እንግዲህ ዘር ማንዘራችን የማይቆጥረው ብር ግን ምን ሊደረግ ነው? እኔ በአሁኑ ሰዓት የታሽገው የሚመጡ ምግቦችን እንኳን መብላት ተገድጄ ነው የምበላው። የሚሆነው እየሆነ እየተደረገ ያለው ነገር በጣም አስቀያሚ ጊዜ ላይ ስለደረስም ማለት ነው። እና በዚህ ልክ ሊያወጣ የቻለበት ምክንያት አልገባኝም ማለት ነው። ምን ሊደረግ ነው? እኔ እሷም ጋር ሄጄ ቲክቶክ ላይ ያገኘኋት ጽፌላታለሁ አትመልስም እንጂ ማለት ነው። በጣም ነው የገረመኝ የዘገነነኝ ማለት ነው። እና ፈጣሪ ማስተዋሉን ይስጠን። አላቅም እኔ ወዴት እየሄድን እንደሆነ ማለት ነው። መጨረሻችን ምን እንደሆነ። ሰው እንዴት የራሱን ስጋ በገንዘብ አሳልፎ ይሰጣል? ሰው ተቸግሮ ኩላሊት አውጥቶ ለአንዱ ለአንዱ ሲሰጥ እየተጋገዘ ይሁን ቴክኖሎጂን ባመጣው መልክ እየተባለ በገንዘብ ይሸጣል። ስንት ነገር አለ ደግሞ ሆን ብላችሁ ብላችሁ የጆሮ ጫፍ አመጣችሁ ማለት ነው። እና እግዚአብሔር ማስተዋሉን ይስጠን እንጂ የምናየው የምንሰማው ነገር ከባድ ነው ማለት ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ፈጣሪ አምላክ ሀገራችን ሰላም ያድርግልን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።